ምን ይሰማሻል አደይ?
ልቀቀኝ ዴቭ። ባዳምጠውም ባላዳምጠውም ምንም ለውጥ የለውም። አንተ ከፍቅር ጋር አሁን ደስተኛ ነህ። በቃ እኔን ተውኝ። መልካም የፍቅር ህይወት ይሁንላችሁ።
አደይ፣ አዎ ከፍቅር ጋር ወይም ደግሞ አንቺ አላገባሽ እኔም አላገባሁም፣ ወይ ደግሞ አንቺ ማግበትሽ እኔም አግብቼ፣ ግን አንድ ነገር ልቤ ለአንቺና ለአንቺ ብቻ ነው የሚመታው።
ያ ሁሉ ነገር ውሸት ነው። ለምን ሁለት ታፍቶናለህ? እወድሻለሁ፣ አፈቅርሻለሁ፣ እጠብቅሻለሁ የምትለኝ ሁሉ ውሸት ነው። አንተና ባርኮት አንድ አይነት ናቸው።
እኔ ከእሱ ጋር ተነሳስ።
ሁለታችሁን አንድ የሚያደርጋችሁ ነገር እኔ ከችግሬና ከፍርሃቴ ጋር መጋፈጥ ሳይሆን ሁለታችሁም ወደኋላ መሸሽን ትመርጣላችሁ። ያ ደግሞ ለእናንተ ጥሩ ነው። እኔ እንድትረሱኝ ያደርጓችኋል። እኔ ግን በመሀል እየተጎዳሁ ነው። እሺ በቃ ከዚህ በኋላ እንደናንተ አይነት ሰው መጥቶ እንዳይጎዳኝ መጠንቀቅ።
አደይ፣ አንቺ እኮ የደስታ ምንጭ ነሽ። እስኪ አስቢው፣ እኔ እኮ በአንቺ ብቻ ነበር መስቀው።
ዴቭ፣ ሁሉም ነገር አልፏል። አሁን እንደ በፊቱ አይደለም። ያንተ የሆነውን ነገር አንተ የወሰንከው ውሳኔ የመውደድና የማክበር ግዴታ አለብኝ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ። ነባር የሆናችሁ ደግሞ like፣ share እያደረጋችሁ አበረታቱኝ። ስለምታበረታቱኝ like፣ share ስለምታደርጉልኝ ከልብ አድርጌ አመሰግናለሁ። ዛሬ ደግሞ እንደተለመደው አዝናኝና አስተማሪ የሆነው አደይ ድራማ ይዤላችሁ ባለፈው በክፍል 73 አቋርጠነው ነበር። ዛሬ ደግሞ በክፍል 74 ይዤላችሁ መጥቻለሁ ውዶችዬ። እና ባለፈው ቤዛ መታ፣ ቤዛ ደግሞ ከነነ ዳይመንድ ለማስታወስ ያክል ከነ ዳይመንድ ተመሳጥራ ከነሱ ሌብነት እንደምትጀምር እንዲሁም ከነሱ ስራም እንደምትጀምር ከዛ ከዳይመንድ ጋር ተስማምታ ለሆነ ለአንድ ሰው ለመዝረፍ ተመካክሮ ሂጂ ብሏት ማለት ነው። አንቺ ሂጂ አንቺ ሂጂና እኔ እከተልሻለሁ ብሎ ስልካት ለቤዛ አደይ መጣችው። እንዴ ምን እየሰራህ ነው አለችው ማለት ነው። እና ምን እየሰራህ ነው አለችው። ዳይመንድ በጣም ደነገጠ። በጣም ደንግጦ እንዴ አደይ ምን ልትሰሪ መጣሽ? ስለ ምን ልትሰሪ መጣሽ? ምን እየሰራሽ ነው አላት። አንተ ምን እየሰራህ ነው እንጂ እኔማ ልል ቤት ነበርኩ አሁን መጣሁ። አንተ ምን እየሰራህ ነው እዚህ ላይ አለችው። አይ እዚህ ላይ እኮ ነው ከቤዛ ጋር ነበርኩ እየተጫወትኩ ነበር አላት ማለት ነው። እንዴ በቃ እሺ ብላ ወደ ቤቷ ስትሄድ ሰላም ብላ ቤዛ ደግሞ ለባረኩ ለመዝረፍ ሌላ ሰው መስሏት አባት አባት አንዴማ ጠብቀኝ ስትለው ከዛ እሱ ዘወር ሲል ፊቱ ስታየው እንዴ ባሮኬ መጣ እንዴ አለችው። አንቺ ደግሞ ለምን ምን ትሰሪ መጣሽ? ምን እያደረግሽ ነው? ምን እየሰራሽ ነው እዚህ ላይ አላት። እንደዚህ ነው የምትቀበለኝ? ድሮ እኮ አቅፈህ ስምህ ነው የምትቀበለኝ የነበረው። አሁን እንደዚህ ነው እንደዚህ ነው በቃ አለችው። ከኔ አንቺ ህይወቴ እንድታመሰቃቂል ነው የመጣሽው። አንቺ ከአሁን በኋላ ከህይወቴ ውጪ፣ ወደ ህይወቴ እንዳትመለሽ አላት እና በቃ ይቅርታ አድርግልኝ፣ ይቅርታ አልኩህ እኮ ይቅርታ ላደርግላችሁ እኮ ነው ይቅርታ አድርግልኝ ልላችሁ እኮ ነው የመጣሁት አላት። እኔ ይቅርታ ምንም አልፈልግም አላት። ከዛ አደይ መጣች። ባሮኬ አለችው። እንዴ አደይ እንዴት ነሽ ብሎ አቅፎ ሲስማት ለእኔስ መቼ ነው እንደዛ ለእኔስ ለምንድን ነው እንደዛ አቅፋ ሰላም የማትለኝ አለችው። አንቺ ከአሁን በኋላ ህይወቴ ላይ ድጋሜ እንዳትመጪ አላት። እርግጠኛ ነህ አለችው አደይ። አዎ አደይ ነይ አላት። ለአደይ ይዞ ወደ ቤቱ ሄደ ማለት ነው። ቤዛ እዛ ላይ ቀረች። ቤዛ እዛ ቀረች እና ወደ ዳይመንድ ተመለሰች ማለት ነው። ፍቅር ደግሞ ለልዱ ይቺ የተረገመች ዘዋሪ አደይ የት ነው የሄደችው? ሰራተኛ መሆኗ ረሳችሁ እንዴ? ሰራተኛ መሆኗ ረሳችሁ እኮ እያለች እያለ አሁንም ኤላ ቤት ናት። አንድ ኤላ ቤት፣ አንድ እዚህ ቤት እያለች፣ አንድ ከዴቭ ጋር እያለች አሁን ደግሞ ከማን ጋር ነው ያለችው አለች። ዴቭ የት ነው አለቻት። ዴቭ ኤላ ቤት ነው ያለው። አደይ ከዴቭ አይመስለኝም ግን አዎ አደይም ዴቭም ኤላ ቤት ያሉት አለቻት። በጣም ተናዳ ከዛ እየተናደደች እያለ ባሩክና አደይ መጡ። እንዴ ከወንድ ቤት ነሽ እንዴ አንቺ ሰራተኛ መሆንሽ ረሳሽው? እኛ ምሳ ሳንበላ ቁርስ ሳንበላ ውለን እያደርን አንቺ አንዴ አደይ ኤላ ቤት አንዴ እዚህ ቤት እያልሽ ትዘወራለሽ አንቺ ዘዋሪ አለቻት። አንቺ ስርዓት ያዢ፣ አሁን በኋላ በአደይ እንዳትመጪ እንደፈለግሽ አፍሽ አትክፈችባት አላት ማለት ነው። ባሩክ አሁን ደክሞኛል ረፍበት ብሎ ተቆጥጧት ወደ መኝታ ክፍሉ ሄደ ማለት ነው። ውዶችዬ ኪንጎ ዛሬ መሯታል። ዛሬ ትዕግስት ጨርሷል ማለት ነው ውዶችዬ።
ለዳይመንድ ምላ ነው። እኔ በቃ መሮኛል፣ እኔ ሰልችቶኛል፣ ተስፋ ቆርጫለሁ። አሁን ለአንዴና ለመጨረሻ አሁን እጠይቃታለሁ፣ እምቢ ካለችኝ ራሴ ያጠፋለሁ አለ ማለት ነው። እወስናለሁ አለ። እንዴ አዎ እንዲህ ምንድነው ራስ ማጥፋት? ራስ ማጥፋት ሳይሆን በቃ አደይ እንደማታፈቅርህ እሺ እንደማትልህ አምነህ በቃ ሌላ ማፍቀር ነው ያለብህ፣ ሌላ ፍቅር አለው። እኔ አደይ አደይ እያለች ከልቤ አደይ ናት። በቃ አደይና አደይ ልቤ ለአደይና ለአደይ ብቻ ነው መውደድና ማፍቀር የሚችለው አላት። ከዛ እና አደይ አለው ማለት ነው። እና አደይ እምቢ አለች እኮ፣ አደይ አንተ ለማፍቀር አትችልም። በዚህ ዳዊት በዚህ ባረኩ እያሉ እነሱ ትተህ አንተ ለአንተ ልትቀበል አትችልም አለው። እኔማ በቃ አሁን የመጨረሻ ጠይቃታለሁ እሄዳለሁ ብሎ ሄደ ማለት ነው ውዶችዬ። አደይ ደግሞ ወደ ባሮክ መኝታ ክፍል ሄዳ ባሮክ ምግብ ላምጣልህ አለችው። አይ እቆያለሁ፣ እኔ እስከ አንዴ እዚህ ላይ ተቀመጭ ብሎ እያወራት እያለ ፍቅር መጣች። አንቺ ከወንድሜ ደግሞ ምን ትሰሪያለሽ አለቻት። አንቺ ውጪ እያወራት ነው ውጪ አላት። አደይ ፍቅር እንደዚህ እያደረገች እያለው ምንድን ነው አደይ ከዚህ በፊት ታውቂያ ነበር ለዴቭ እንደምትወደው አላት። እና በምን መሰለህ የምንጣላው ሁሌም ከኔ ጋር የማንስማማው ስለምታፈቅረው ስለምትወደው እኮ ነው አለችው። እኔ እኮ እኔ እንደሚመስለኝ ግን እሱ ለእሷ ፍቅር የለውም እንዴት ነው አላት። እኔ እንጃ እሱ ደግሞ ለእኔ ለመበቀል ብሎ ነው አሁን ፍቅር እሺ ያላት እንጂ አያፈቅራትም አለችው ማለት ነው። በቃ እንደዚህ እያለት ብሏት በቃ አይዞሽ ፍቅር በምታደርገው ነገር ፍቅርና ደብ በሚያደርጉት ነገር እንዳይከፋሽ ሁሉም እኔ ያስተካክለዋለሁ አላት ማለት ነው። እሺ ደብዬ እሺ ባሮክ ያለችው። ዳዊት ደግሞ ብቻው መኝታ ክፍሉ ላይ ተቀምጦ እያለ አደይ ምግብ ይዛለት ሄደች ማለት ነው። እንዴ አደይ ለምን መጣሽ? ምግብ ልዱ ውሰጂለት አለችኝ አለችው ማለት ነው። ምክንያቱም ልዱ ወንድሟ ደብሮት ስታየው በቃ አደይ ናፍቋት ናፍቋ ነው አደይ ናፍቆ ነው ብላ ለአደይ ከአደይ ጋር እንድተያዩና እንዲያወሩ ፈልጋ ማለት ነው። እና ለወንድሙ አዝና ማለት ነው እንደዚህ ያደረገችው ማለት ነው። ከዛ ልዱ ናት የላከችኝ ብሏ ማለት ነው። ከዛ አድርሳለት ልትሄድ ስትል አደይ ብሎ እጇ ያዛት ማለት ነው። ምን ፈልገህ ነው አለችው። አደይ እኔ በቃ ከአንቺ ውጭ ሌላ ማፍቀር አልችልም። ለምንድን ነው እስኪ ልቤ የሚመታው ለአንቺ ብቻ እና ለአንቺ ብቻ ነው። ለምንድን ነው የማትረጂኝ አላት። እኔ ለምንድን ነው እንደዚህ ያደረግከው? አንተ እኮ ከአሁን በኋላ ምንም ቢሆን ምን አላምንህም። አንተ እኔ ከአሁን በኋላ እንዳንተና እንደ ባሮክ ያለ ሰው የምታዋወቅ አልፈልግም። እናንተ ጎድታችሁኛል። በቃ እናፈቅርሻለን እንወድሻለን ትሉኛላችሁ፣ ግን ለእኔ የኔ ችግር የኔ አትታገሱኝም አለቻቸው ማለት ነው። በቃ እናንተ ለራሳችሁ ብቻ ነው ለራሳችሁ የሚመቻችሁ ብቻ ነው እንጂ የኔ እንዴት ከእሷ ጋር ሆነን ችግር እንጋፈጣለን፣ እንዴት እጠብቅሻለሁ፣ ታገስሻለሁ እያልከኝ የነበረ እንደ ባሮክ ነው አዋሽተህ ነው አለችው። እንደዛ ብላ ራስ ወዳድ ነህ ብላ ትታው ሄደች። ካሁን በኋላ ብላ ማለት ነው። ኪንጎ ደግሞ ወደ እነ ፍቅር ቤት ሄዶ በር አንኳኳ። እንዴ ምን በር ፍቅር ከፍታ ምን ፈለግ ስትለው አደይ ፈልጌ አላት። ግፍትር አድርጓት ወደ ውስጥ ገባ ማለት ነው። ወደ ቤት ገብቶ አደይ አደይ እያለ እያለ ከዳዊት ጋር ቆማ እያወራች እያለ መጣ። እንዴ ኪንጎ ምን ልታደርግ መጣ አለችው። አደይ ለአንዴና ለመጨረሻ ነው የምጠይቅሽ። እኔ በቃ በአንቺ እየተጎዳሁ ነው፣ አፈቅርሻለሁ አላት። እንዴ ይህማ ሁሌ በመንገድ ሁሉ እየቆምሁ እያስቸገርክኝ አልነበር እንዴ? ይህ አዲስ ነገር ነው ለእኔ አለችው። በቃ አደይ አሁን የመጨረሻ ነው። ለምንድን ነው ለነ ዳዊት ለነ ባሮክ ቆመሽ ታወሪያቸው ሀሳባቸው ትረጃለሽ፣ ለእኔ ግን ምንም ቦታ የለሽም። ለምንድን ነው እንደነሱ የማትረጅኝ አላት። ወይስ እና እኔ ድሃ ስለሆንኩ እነሱ ሀብታሞች ስለሆኑ እንደ ድሮ እንደ የዘንድሮ ሴቶች ብር ብር ነው የምታሳጅጂው ስላት፣ እኔ አደይ ነኝ፣ ሌላ እንዳልመስለ ብላ በጥፊ መታቸው ማለት ነው። በጥፊ ስትመታው ዳይመንድ ተቆጥቶ ይዞት ወጣ ማለት ነው። ወደ ውጭ ይዞት ወጣ። አደይ የምትጸጸትበት ነገር አታድርጊ አደይ፣ ይሄ ልጅ እንደ ሁላችሁም አፍቃሪ ነው። ለምንድነው እንደዚህ የምታደርጊው? ለምንድነው በሀሳብ የማታስረጂው? ብሎ ይዞት ሄደ ማለት ነው። አደይ ደግሞ ተናዳ ቤት እየጠረገች ነበር እና ቤቱ መጥረጉ አቁማ ሄደች ማለት ነው ውዶችዬ። እየጠረገችው የነበረው አቁማ ሄደች ማለት ነው ውዶችዬ። በጣም ተናዶ እሷም ስንት ነው እንጃ ምንድን ነው ያደረጉት ብላ እያሰበች ሄዶ በረንክና ገዝቶ በረክና ሊጠጣ ስል ዳይመንድ ደረሰበት ውዶችዬ። እና በጣም ነው የሚያሳዝነው። ኪንጎ መጨረሻው ላይ ምን እንደሚሆን ባናቅም በረክና እየጠጣ እንደነበረ ነው የተቋረጠው ማለት ነው ውዶችዬ። ፍቅር ደግሞ ከዳዊት ጋር ተቀምጣ እያወራች እያለ ወንድሟ መጣ። ባሮክ አንቺ ምን እያደረግሽ ነው አላት። እንደዚህ ስላት ዳዊት ትቷት ወጣ። አንቺ ምን እያደረግሽ ነው አላት። በቃ እኔ ዴቭ እወደዋለሁ አለቻት። ዴቭ እኮ የምወደው ለአደይ ብቻ ነው፣ ለአደይና አደይ ብቻ ነው የምወደው። አንድ ቀን እስኪ ለራስ ታዘዩ አንድ ቀን አፈቅርሻለሁ ብለሽ ያውቃል አላት። በቃ ይሄ የኔ ህይወት ነው፣ ይሄ የኔ ህይወት ነው። በቃ እኔ አልችልም፣ የአደይ ስም አትጥራብኝ፣ እኔ አፈቅረዋለሁ አለችው ማለት ነው። እኔ ለምንድነው እንደዚህ የምትይኝ? እኔ እኮ ታላቅሽ ነኝ፣ እኔ እኮ እየመከርኩሽ እኮ ነው ብሎ በጥፊ መታት ማለት ነው። እና ይሄ እኔ እህቴ የማይሆን ቦታ እንድትወድቂ ስለማልፈልግ ነው ብሎ መቷት ወጣ። ለዳዊትም መከረው። ለምንድን ነው ለፍቅር እኮ አትወዳትም፣ ግን ለምንድን ነው የምትቀርባት? በኋላ እንዳትጎዳት አለው። እኔ ምንም ማድረግ አልችልም፣ በቃ በንዴት ያደረግኩት ነገር ነው። አደይ ግን ፍቅር ግን አፍቃሪ ልብ ስላላት በቃ ከኔ ጋር ስትሆን ደስተኛ ስለምትሆን ነው አላት። የማይዘልቅ ደስታ አትስጣት፣ እኔ እህቴ እንድትጎዳብኝ አልፈልግም አለው። እና አግዘኝ እንድትርቅህ የሆነ ነገር አድርጋ ሲለው በቃ አግዘኝ አንተ እጋዝ እፈልጋለሁ አለው ማለት ነው። በቃ በሚቻለኝ አቅም አግዝሃለሁ፣ ደግሞ አደይም አንተም ጥሩ ሁኔታ ስላልሆናችሁ ሁሉም ነገር አስተካክለዋለሁ፣ ከጎንህ ነኝ። እንደዚህ ስቆጣ በቃ ለአደይ ስለማፈቅራት አይደለም ብሎ አጽናናው። ውዶችዬ ኪንጎም በረክናው ጠጥቶት ይሆን እንዴት ሆኖ ይሆን? ዳይመንድ ደርሶለት ይሆን የምለው በክፍል 75 እስከምንገናኝ like፣ share፣ subscribe እንዳትረሱ። ወዳችኋለሁ። እስከምንገናኝ bye bye።